ሰላም ሰላም ውድ የማያሌክስ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት 15 ለጊዜ አጠቃቀም ወሳኝ የሆኑ ነጥቦች ነው። ተከታተሉ። አንደኛውና የመጀመሪያው እቅድ ማውጣት ነው። በትክክል ማረጋገጥ የምንችል ተጨባጭ የሆነ እቅድ ማስቀመጥ እና እነዚህንም ለማረጋገጥ ተገቢ የጊዜ ገደብ ማስቀመጥ ማለት ለምንሰራው ስራ ለእያንዳንዱ ለምንሰራው ስራ እቅድ ማስቀመጥ፣ ከዚያ ያስቀመጥነውን እቅድ በተገቢውና ባቀድነው ሰዓት ማከናወን አለብን ማለት ነው። ሁለተኛው ደግሞ ዝርዝሮችን ማዘጋጀት፣ ለስራችን ሁኔታ ተገቢ የዕለት ተዕለት ስራ እንቅስቃሴ ዝርዝር ማስቀመጥ። በዚህ ጊዜ ስራዎችን ዝርዝር አስቸኳይ፣ አስፈላጊ በማለት መመደብ፣ ቅድሚያ መስራት ለሚገባቸው ቅድሚያ መስጠት እና በተቻለ መጠን አስቸኳይ ስራ መጀመር ያስፈልጋል። ሶስተኛው ደግሞ ጠዋት በጊዜ መነሳት፣ ከእንቅልፋችን በጊዜ ለመነሳት ማታ በጊዜ መተኛትና በቂ እንቅልፍ ተኝቶ መነሳት የአእምሮ ንቃትና የስራ ፍላጎትን ይጨምርልናል ማለት ነው። አራተኛው ደግሞ reminder መሙላት፣ ነገሮችን ለማስታወስ reminder መሙላት። Reminder በሞባይላችን ላይ የሚገኝ ፕሮግራም ሲሆን ሊረሱት የሚችሉትን ነገሮች reminder ላይ በመጻፍ እዛ ቦታ ስንደርስ በዛ ሰዓት እንድናስታውሰው ያደርገናል። ለምሳሌ የስራ ቦታ ሆነን ነገ አስፈላጊ document ከቤት ማምጣት አለብኝ ብለን ካሰብን ነገ እንዲያስታውሰን reminder ላይ document መጻፍ ሞባይላችን ላይ በምንፈልግ እንዲያስታውሰን ማድረግ እንችላለን ማለት ነው። ማለት እኛ የማስታወሳችን ብዙ ስራ ተጨናንቀን ማስታወስ ካቃተን በቀላሉ ስልካችን ላይ በመመዝገብ እንዲያስታውሰን ማድረግ እንችላለን ማለት ነው። አምስተኛው ደግሞ የተደራጀ መሆን፣ የዕለት ተዕለት ማስታወሻ በማዘጋጀት የጊዜ ቆጣሪ እና አጀንዳ ወይም ማስታወሻ ደብተር ማዘጋጀት፣ ለስራው ዝርዝር እቅድ መጻፍ እና በየጊዜው መመልከት፣ እንዲሁም በየወሩ እቅዳችንን መከለስ ወይም በጠንካራ ሀሳቦች መጠንከር እንችላለን ማለት ነው። ስድስተኛው ደግሞ ነገሮችን ቋሚ ቦታ ማስቀመጥ፣ ማንኛውም ነገሮች በሚገባ ተገቢ ቦታ ማድረግና ሁልጊዜ እዛው እንዲሆኑ ማድረግ፣ ስራ ቦታ እና ቤት ውስጥ የሁሉንም መገልገያ መሳሪያዎች ቋሚ ቦታ መስጠት በቀላሉ የምንፈልገው እቃ ቶሎ ለማግኘት ይረዳናል። ይህን ስንል የምናስቀምጣቸውን ነገሮች ተገቢውና ቶሎ በምናገኝባቸው ቦታዎች ማስቀመጥ ማለት ነው። ስራዎችን በየመደባቸው መወሰን፣ በተመሳሳይ በአንድ ጊዜ የሚሰሩ ስራዎች በአንድ ላይ መመደብ ማዘጋጀት እና በአንድ ቦታ የሚሰሩትን ለይቶ በማውጣት ቦታው ተገኝተን በአንድ ጊዜ ሁሉንም ሰርቶ መጨረስ ጊዜን ለመቆጠብ አስፈላጊ ነው። ስምንተኛው ደግሞ ምቹ ጊዜ መምረጥ፣ ለሁሉም ጊዜ አለው። መቼ የት መሄድ እንዳለብን እና መቼ ምን መስራት እንዳለብን ለይተን ጊዜ መምረጥ ለስራ መቀላጠፍ ተመራጭ ነው። ለቢሮ ጉዳይ ካለ ምቹ ጊዜ መምረጥ አለብን። ለምሳሌ ምሳ ሰዓት ዝግ የሆኑ መስሪያ ቤቶች የምሳ ሰዓት ሲቃረብ አለመሄድ፣ አለማርፈድ፣ ቀን መምረጥ እና የመሳሰሉት ከግምት ውስጥ ማስገባት ያስፈልጋል ማለት ነው። ዘጠነኛው ደግሞ አስፈላጊ ነገሮችን ይዞ መገኘት፣ የትም ቦታ ስንሄድ ለዛ ነገር የሚያስፈልገንን እቃ፣ ገንዘብ፣ ልብስ፣ መረጃ እና ሌሎች ቁሳቁሶችን ይዘን ካልተገኘ የኛ እዛ ቦታ መገኘት ብቻ በቂ አይሆንም ማለት ነው። ማለት የሚያስፈልገን ቁሳቁሶች በተገቢውና በምንገኝበት ቦታ ይዘን መገኘት አለብን ማለት ነው። አስረኛው ደግሞ ዘዴን መጠቀም እና ንቁ መሆን። በሳል አእምሮ ያላቸው ሰዎች አንድ ነገር ሲሰሩ በቀላል መንገድና ዘዴ መጠቀም በትንሽ ጊዜ ውስጥ ስራቸውን ሰርተው ይጨርሳሉ። ችግሮች ላይ ሳይሆን መፍትሄ ላይ ማተኮር፣ ከጉልበት ይልቅ ከአእምሮን ማሰራት፣ በቀላሉ መስራት እና ትርፍ ጊዜ እንዲኖረን ማድረግ እንችላለን። ማለት ነገሮችን በቀላል መንገድ እንድንሰራ ከፈለግን በጉልበት ሳይሆን አእምሯችንን በመጠቀም በማስተዋል ሰርተን ጊዜያችንን መቆጠብ እንችላለን ማለት ነው።
11ኛው ደግሞ አካባቢያችንን ንጹህ ማድረግ። በቢሮም ሆነ ቤት ውስጥ የምንሰራቸውን ቁሳቁሶች ተከምሮ እና ዝብርቅርቅ ብለው የሚቀመጡ ከሆነ ሀሳባችንን ወደ ስራ ለመሰብሰብ እንቸገራለን። ስለዚህ የስራ ጠረጴዛችንን ንጹህና በእቃ ያልተሞላ ቢሆን ይመረጣል። ይህን ስንል ደግሞ ማለት የምንሰራበትን work place ኣችን ንጹህ ጽዱ አድርገን መጀመሪያ ስራ ከመግባታችን በፊት ማዘጋጀት፣ ከዛ ወደ ስራው መግባት ያስችለናል ማለት ነው። 12ኛው ደግሞ ኢንተርኔት መክፈት። ፌስቡክ ላይ ወይም የማህበራዊ ድረገጽ ላይ አንዴ ስንከፍተው የተለያዩ አጓጊ መረጃዎችና የ group ወሬ ውስጥ ገብተን ረጅም ጊዜ እንድናባክን በማድረግ ስራችንን በአግባቡ እንዳንሰራ ያደርገናል። ይህንን ችግር ለመቅረፍ ስራ ቦታ ሆነን ኢንተርኔት አለመክፈት ይመረጣል ማለት ነው። በተጨማሪም ሞባይል ላይ የሚጫኑ game እንደ ትልቅ ሱስ ጊዜ መግደያ መሳሪያ ሆነው፣ ስለዚህ በስራ ቦታ ላይ mobile game አለመጫወት ከተቻለ ከሞባይላችን ላይ ማጥፋት ተመራጭ ነው ማለት ነው። ማለት ስራ በምንሰራበት ሰዓት ስልካችንን አለመንካት ይመረጣል። ስልካችንን በምንጎረጉርበት ሰዓት ጊዜያችንን ይቃጠልብናል። መስራት የምንፈልገውን ስራ በጊዜውና በተባለው መንገድ ላናደርስ እንችላለን ማለት ነው። 13ኛው ደግሞ ጤናማ መሆን። ጤና ለሁሉም ነገር አስፈላጊ ነው። ምርታችንን በጤናችን ሁኔታ ላይ የሚመሰረት ሲሆን ራስን እስኪጎድሉ ድረስ መስራት ላይ ሙጭጭ በስራ ላይ ሙጭጭ አለማለት፣ ማረፍ ባለብን ጊዜ በቂ እረፍት መውሰድ አስፈላጊ ነው። ሁኔታዎችን ለግል እንክብካቤ፣ ለስፖርት፣ መጽሐፍ ለማንበብ፣ ለመብላት፣ ለመተኛት፣ ለጸሎትና ለተለያዩ ለግል ጉዳዮች ጊዜ ማመቻቸት ይገባናል ማለት ነው። ማለት ለምንሰራበትም ጊዜ ራሳችንን ለምንጠብቅበት ጊዜ ቦታ መስጠት አለብን ማለት ነው። 12ኛው ደግሞ ከትንሽ መጀመር። አንድ ትልቅ የስራ እቅድ ለመስራት ዝርዝር ማዘጋጀት፣ ከትንሽ ነገር መጀመር፣ በየጊዜው የእለት ተእለት የስራ ውጤት ለመጨረሻው ግብ የሚወስድ መንገድ ነው። ማለት የሆነ ስራን ስንጀምር ከፍታ ላይ አድርገን ሳይሆን መነሻችንን ዝቅ አድርገን ከዛ ከፍ ከፍ እያለን መምጣት እንችላለን ማለት ነው። 15ኛው እና የመጨረሻው ለቀን እቅድ ማውጣት። ጠዋት ለስራ ተመራጭ ጊዜ ነው። ስለዚህ ጠዋት ከእንቅልፍ መነሳት፣ ለአስቸኳይና አስፈላጊ ነገሮች ቅድሚያ ለመስጠት እንደ አስፈላጊነቱ በቅደም ተከተል ዝርዝር ማዘጋጀት፣ ትክክለኛውን ሰዓት መምረጥ፣ አላስፈላጊ የሆኑ እና ግዴታ ይቅርታ ይቅርታ እዚህ ጋር ተሳስቼ ነው። አስፈላጊ የሆኑ እና ግዴታ ማድረግ ያለብን ስራዎችን በአጭር ጊዜ ለመስራት መሞከር፣ ከሚያስተጓጉሉ ነገሮች መራቅ፣ ከመጠን በላይ ድካም በሚኖርበት ጊዜ አለመጨናነቅና እረፍት ማድረግ። ውድ የማያ አሌክስ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ይህ ሲሆን ከወደዳችሁት like፣ comment፣ share በማድረግ እና subscribe በማድረግ የደወል ምልክቷን በመጫን ቤተሰቡ አመሰግናለሁ።